ሰላም ናችሁ? እንዴት ናችሁ? እንዴት ናችሁ? ሰላም ናችሁ?
እንኳን ደህና ቆያችሁ።
ለአማራ ሲባል የተከፈለ ዋጋ ስለሆነ ልትኮሩ ይገባል። ኩራታችን ነህ። በጣም እጅግ ደስ ብሎናል። እውነት ሞዴላችን ነህ አንተ። በአንተ መንፈስም ነው ጭምር የምንታገለው እኛ። ስለዚህ ይህን ያህል ጊዜ በእስር ቤት ለአማራ ሕዝብ ስትል የከፈላችሁት ዋጋ በአማራ ሕዝብ ደምና አጥንት ውስጥ የሚኖር ነው። ስለዚህ በጣም እጅግ ብሎናል፣ እጅግ ደስ ብሎናል። እንኳን በሰላም ወደ ውቢቷ ጎንደር በሰላም መጣችሁ። በጣም በጣም ደስ ብሎናል። በጣም እናከብራችኋለን፣ በጣም እንወዳችኋለን። በአማራ ሕዝብና በአማራ ፋኖ ስም እጅግ በጣም ደስ ብሎናልና ትልቅ ክብር አለን ለእናንተ። እንኳን በሰላም ከዛ መከራ ቤት ወጥታችሁ ወደ ትግል ተቀላቀላችሁ እላለሁ። ደስ ብሎናል። እጅግ ክብር አለን።
እጅግ በጣም እናመሰግናለን። ለከፈላችሁልን ዋጋ እጅግ የከበረ ምስጋና እናቀርብላችኋለን። እናንተ ለኢትዮጵያ ሕዝብ ከ30 ዓመታት በላይ ታግላችኋል። አሁንም ለውጥ መጣ በተባለበት ዘመንም ፍትህ፣ ርትህ እየተጣሰ አፈር ድሜ እየበላበት ባለበት ዘመንም አሁን እናንተ እውነትን ይዛችሁ ሀቅን ይዛችሁ ዋጋ እየከፈላችሁልን ነው። የጎንደር ከተማ የአማራ ብሔራዊ ንቅናቄ አብን የከበረ ምስጋናውን ያቀርብላችኋለን። እጅግ በጣም እናከብራችኋለን። እጅግ በጣም እንወዳችኋለን። አቤት ጌች።
አጭር ይቅርታ፣ አጭር አጭር ካንቺን ጀምርና ወደዚህ እንምጣ። ነግራችኋለሁ። በጣም መጨረሻ ላይ እናገራለሁ፣ ግን ለማንኛቸውም ወደ የምንሻገርበት ቦታ አለ። የሚጠብቀን ታላቅ ሰው አለ፣ ታላቅ አርበኛ አለ፣ ታላቅ ወንድማችን አለ። ከጎንደር ትንሽ ራቅ ይላል። ወደዛ ለመሄድ እየተቻኮለን ስለሆነ ረዥም ጊዜ ቆመን የሚሰማንን ጥልቅ ስሜት ለመግለጽ ጊዜ የለንም። ለማንኛቸውም ባጭር ባጭሩ ትንሽ ነገር ብለን እንሄዳለን።
እሺ፣ አመሰግናለሁ። እጅግ በጣም ነው የኮራንባችሁ። ገና ስናያችሁ በጣም ነው የምናመሰግነው። እናንተም በሰፊው እስር ቤቱ ናችሁ እየታገላችሁ ነው ያላችሁ ሀገር ለማዳን። እኛም ከእናንተ ጋር የተቀናጀ ስራ ሰርተን ኢትዮጵያን ነጻ እናወጣታለን። አመሰግናለሁ። እንወዳችኋለን።
እሺ፣ ጎንደር ደህና ናችሁ ግን አይደል? ጎንደር በጣም እንወዳችኋለን። አልገልጸውም። ጎንደር ያው በጀግንነቱ ስለሚታወቅ ተዋጊው ህወሓትን ወይም አገር አፍራሽ ህወሓትን ሳታስደፍሩ ወልቃይትን በደማችሁ የገዛችሁ የጎንደር ህዝብ በጣም በእውነት በጣም በጣም ነው የምናከብራችሁ። Not only ጎንደር፣ ወልቃይት፣ አጠቃላይ ጎንደር የኢትዮጵያ መነሻ ነው ማለትም እችላለሁ እና ብዙም አላበዛም። እግዚአብሔር ይስጣችሁ ስላመጣችሁ።
እኔም በጣም ነው የማመሰግነው ከፋኖ ሰሌ ጋር ከጓዶቹ ጋር አሁን ሁለተኛ ጊዜ ነው ስንገናኝ። ባለፈውም እንደዚሁ ደማቅ አቀባበል አድርገውልን በክብር ነው የወጣ ነው። ከምንም በላይ አማራ ክልል ላይ ስንመጣ ሁሌም አንገታችን ቀና ብሎ ነው የምንመጣው። ጎንደር ላይ ስንመጣ ደግሞ የበለጠ የበለጠ አንገታችን ቀና ብሎ ነው የምንመጣው። በጣም ሁል ጊዜ ትከሻችን አሳብጦ ክብር ሰጥቶን ከሰራነው በላይ እውቅና ሰጥቶን ነው የምንሄደውና የጎንደር ሕዝብ በእናንተ ደም እየከፈላችሁ ባላችሁ ፋኖች፣ በጎንደር ልጆች፣ በአማራ ልጆች፣ በኢትዮጵያ ልጆች የከበረ ምስጋና እናቀርብላችኋለን። እንወዳችኋለን።
እንግዲህ ጨረሱት እኮ ነው፣ ምን ልበል። ግን ያው በተለይ አሁን ስንታየው ያለው ነገር ነው የሚሰማኝ። ሁልጊዜ እዚህ ስንመጣ ከሚገባ በላይ ነው ክብር የሚሰጠን። ከልብ እናመሰግናለን። ይህን የሚያደርገው የጎንደር ሕዝብ ተስፋው በእኛ ስለሚወከል ነው። አንዲት ዲሞክራሲያዊት ኢትዮጵያ የምንለው ዓላማ በእኛ ውስጥ ስለሚገለጽ ነው እና ከልብ እናመሰግናለን። ከአሁን በኋላ ግን እኛ ምስጋና ለመስጠት ለማክበር ነው የመጣ ነው። ጀግኖቻችንን መከላከያን፣ የአማራ ልዩ ኃይል፣ ፋኖን፣ የአማራ ሚሊሻን እጅ ለመንሳት ነው የመጣ ነው። ወደ ግንባር ሄደን ቀበሮ ጉድጓድ ገብተን በህዝባችን ስም ምስጋና እናቀርባለን። በጣም እናመሰግናለን። ሰሌ አንተን የመሰለ ጀግና፣ አንተና ጓደኞችን የመሰሉ ጀግኖች ከእናንተ ፊት እንደዚህ መቅረባችን ከፍተኛ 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 ክብር ይሰማናል። ሀገር ጠብቃችኋል፣ ሀገር አቆይታችኋል፣ ሀገር አስቀጥላችኋል እና ከዚሁ ነው ምስጋናው የምንጀምረው እና ይሄን ምስጋና በህዝባችን ስም ተቀበሉ።
ቸኩለዋል እና
እቺ የመጽሐፍ የጻፍኳት የአንደኞች ሴራ በኢትዮጵያ ይላል። የተከዳው አማራና አዲስ አበባ ነው የሚለው። ስለዚህ ለተከበረው ፋኖ ሰለሞን ስጦታ በአቶ እስክንድር ነጋ እንዲሰጥልኝ።
እሺ፣ ሰላም ነው።
እንኳን እግዚአብሔር
አሜን አሜን። ጨረስን። እናመሰግናለን።
እሺ።
እሺ፣ ቻው።
ቆይ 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 እስክንድር እንገናኛለን።
እስክንድር እስክንድር
አንዴ ቆይ
ፈልጓል ሰው። እሺ፣
ማን ማን ነው ታስሮ የነበር?
አራታችንን አራት
ቆጥራቸው ያዙልኝ።
እሺ፣ ያዘ።
በቃ አሁን ነው የምንሳሳመው። እንኳን እግዚአብሔር አስፈታችሁ።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። እናመሰግናለን።
እስክንድር
አቤት።
ስንታየሁ
አቤት፣ አቤት፣ ሰላም ነው።
ትልቅ ዋጋ ነው ለኢትዮጵያ ሕዝብ የከፈላችሁ። እንኳን እግዚአብሔር ያስፈታችሁ።
አሜን አሜን አሜን።
ቻው በሉ። ያው ሌላ ጉዞ ስላለብን ሌላ
ወዴት ናቸው? ሰላም ናቸው?
ጀግና ወንድማችን።
Class የለም እንዴ? እረፍት ወጥታችሁ? ሰላም ናችሁ?
እንዴት ነህ? እንትና ማነህ አንተ? እ አውቅሃለሁ። አዎ። ሰላም ነህ? ደህና ነህ?
ሰላም ነው።
እንዴት ነህ?
እንግባና እንዳናደክምሽ።
በጣም እግዚአብሔር ይስጥልን አበሮች አንበሶች፣ እናመሰግናለን።
Thank you, thank you።
አሜን አሜን አሜን። ባለፈው መስቀል በጣም ያምራል።
እንደዋወላለን። እሺ።
አስካለ በርቱ፣ ጀግኖቻችን ናቸው።
ወይ እሺ፣ ድምጾቻችን
የእውነት አርበኞች ናቸው።
እናንተ
እናጅብበት። ምናልባት እንግዲህ የፋኖ አደረጃጀት እንደሚቀጥል ተስማምታችኋል። ግን ከዛ በፊት 3000 የሚያህሉ ወጣቶች በፋኖ ሰልጥነው ባህር ዳር ላይ በትኗቸዋል። እስካሁን ምንም የተባለ ነገር የለም። በሱ ጉዳይ የተነሳ ጉዳይ አለ። ይቀጥላል ስራ ምናልባት
ምናልባት ይሄን ነገር እኔ የፋኖ አደረጃጀት እውቅና ለአማራ ሕዝብ ጤነኛ የሆነ አደረጃጀት ካለው እኛም እስካሁን ድረስ ፋኖን እያሰለጠንን ነው ያለን። በዚህ በጎንደር አካባቢ እኛ እስካሁን አልተከለከለም። ብዙ ወደ 600 አካባቢ ፋኖ አሰልጥነናል። አደረጃጀቱ ጤነኛና ለአማራ ሕዝብ የሚጠቅም ከመንግስት ጎን ሆኖ የሚሰራ እስከሆነ ድረስ ማንም አሁን ፈቅዶልህ የምትሞተው ፈቅዶልህ የምትኖረው ሀገር አይደለችም። ለመሞት ማንም ስለማይከለክልህ ማንም ሰው ራሱን አሰልጥኖ ራሱን አዘጋጅቶ ራሱን መከላከል ከዚህ ጥንፈኛ ቡድን አለበት ብለን ስለምናስብ አደረጃጀቱና ስልጠናው ጤነኛ ከሆነ ማንም ይከለክላል ብዬ አላስብም። ምናልባት መንግስት የራሱ የሆነ ነገር ይኖረዋል። አው ፖለቲከኛ ነው መንግስት የሚሰጋበት ነገር ይኖረዋል። አንዳንድ ጊዜ መንግስት ነው ማሰልጠን ያለበት የሚሉ ጥያቄዎች ወደኛም ተነስተው ነበር። ለእሱ ግን መልስ ስንሰጥ ተግባብተን ነው የተለያየ ነው። በዚህ ደረጃ ነው እኔ የማውቀው።
ፋኖ በምን ተግባባችሁ?
ስልጠናው ምን ይመስላል ነው።
ስልጠና
ስልጠና እኛ ስናሰለጥን ጥያቄዎች ቀርበዋል። መንግስት ነው ትጥቅ ማሰልጠን ያለበት ይላል። መንግስት እስካሁን እንደዚህ አድርጎ አደራጅቶ ሀገራችን አማራን ስላስወረረ ከዚህ በኋላ ከመንግስት የምንጠብቀው ነገር የለም። ግን ከመንግስት ጎን ሆነን ሰልጥነን ራሳችን አዘጋጅተን አገራችን እናድናለን በሚል ይሄ ከሆነ ጤነኛ ከሆነ አደረጃጀታችሁ ስልጠናውን ቀጥሉ ተብለን አሰልጥነን ነው እኛ የጨረስነው። በዚህ ደረጃ ነው።
አሁን በግዞት ስር ባሉት ቦታዎችስ የአማራ ግዛቶችስ ምን አላችሁ? ምን አነሳችሁ?
የአማራ ግዛቶች እንደሚለቀቁ በጋራ እንደምናስለቅቅ ይህን ጥንፈኛ ቡድን እስከ መጨረሻው ድረስ እንደምንታገል ተግባብተን የተለያየ ነው። እኛም የራሳችን አቋም ገልጸናል። መንግስት ይህንን የማያስከብር ከሆነ እኛ ህዝባችን አስተባብረን ወሰኖቻችን እንደምናስከብር እኛም ለመንግስት ይህን ቁርጡን ነግረናል።
ምናልባት ጦርነቱ ስላልተጠናቀቀ ወደፊት የሚሰራ ስራ ይሆን ይሆናል። ግን በተለይ በፋኖነት ተሳትፈው የተሰው ቤተሰቦች አብዛኞቹ የሚገባቸውን ክብር ሊያገኙ ይገባል። ፋኖነት እንዲቀጥል የእነሱ አርአያነት ለህዝቡ በግልጽ መቆም አለበት። እነሱን የሚመጥን ክብር የሚገልጽ መሰራት አለበት ይባላል እና እስኪ ምንድን ነው እዚህ ላይ የሚነሳ?
ከመንግስትም ጋር የተግባባ ነው። አንደኛው ጥያቄ ይሄ ነበረ። መንግስትም ራሱ ለሞቱት ለተሰውት እውቅና እንደሚሰጥና ካሳ እንደሚከፍል በዚህ ተግባብተን ነው የተለያየ ነው። ለእኛም ለጀግኖቻችን ራሳችን በህዝባችን ፊት እውቅና እንሰጣለን። በዚህ ልክ ነው የተግባባ ነው። መንግስት ካሳ እንደሚከፍል እውቅናም እንደሚሰጥ ተግባብተናል። በዚህ
እስኪ ሙሉ ስምና አሁን የምትንቀሳቀስበትን ሁኔታ ግለጽ።
ሰለሞን እባላለሁ። የጎንደር ፋኖ ኃላፊ ነኝ።
በጣም አመሰግናለሁ።
አመሰግናለሁ። እሺ ገብቷል። ሲው
እስኪ አንዴ ተያያዙና።
አቤት አቤት።
እንትኑ ልጁ የት አለ?
በኋላ ነው እየመጣ
እስኪ ግቡ ግቡ፣ ወደ መኪና ወደ መኪና ግቡ። አዎ ማለት ቅድም ነግሬህ ቢሆን የሚያጅብ ሰው የእኛ መኪና መሳሪያ ምናምን አድርገን እንዲታጀቡ ማድረግ እንችል ነበር።
አማኑኤል።